የግድ ምንድነው መንግስት ይህንን ዘርፍ ለማሳደግ አንድ የመንግስት አካል ፖሊሲውንም የሚያስፈጽምልህ፣ ችግርን የሚያዳምጥልህ፣ ለማህበራቱ የሚሆን እዮሃ ሲኒማ እና ሴባስቶፖል ሲኒማ ተጋጩ። በጓሮ film maker ኡ ማስፈራራትና እዛኛው ደግሞ ብዙ የወንበር ቁጥር ስላለው ያዋጣኛል ብሎ የሚሄደው film maker ወደዛ ይሄዳል።
እኔ አንዳንዴ ባለሙያ ነው የምወቅሰው ከኔ ጨምሮ። እኔ ብዙ አመቴ ነው እንግዲህ እዚህ ውስጥ እንተዋወቃለን፣ ግን ራሴን ነው የምወቅሰው። ልክ እንደኔው ብዙ ባለሙያ መወቀስ አለበት ባይ ነኝ እኔ። ለምን መሰለ፣ አሁን በትምህርት በኩል ያለውም ችግር፣ በባህልና ቱሪዝም በኩል ያለው ችግር፣ በሲኒማ ቤት ያለው ችግር፣ በቃ ፊልሙን ብቻ እንደማነቆ የያዙት ነገሮች፣ እንደ ችግር የሚጠሩት ነገሮች በአጠቃላይ ለመቅረፍ ካስፈለገን ብዬ አምናለሁ። ባለሙያው መሰባሰብ ነበረበት።
Exactly.
ባለሙያው ቢሰባሰብ ኖሮ፣ ጠንካራ ማህበር ቢኖረው ኖሮ እነዚህን ሁሉ ችግሮች በስብስብ ውስጥ መፍታት ይቻል ነበር እላለሁ። የፊልም ሰሪዎች ማህበር ቢኖረን።
አለን እኮ።
አለን። አዎ አለን።
ሶስት አለን።
ሶስት አላቲኖስ ፊልም ሰሪዎች ፕሮዲውሰሮች ማህበር፣ እሺ፣ ፕሮዲውሰር
አለን። አላቲኖስ ማህበርና ፕሮዲውሰሮች ማህበር። ሁለት ናቸው። ለዚያውም old version አዲስ version በምንለው።
ቆይ፣ ፊልም ሰሪዎች ማህበር እኮ ጥላ ነው።
አዎ።
ጥላ ነው፣ የሁሉም ጥላ ነው። ፕሮዲውሰር ማህበር እዛ ውስጥ ነው የሚገባው፣ ዳይሬክተር ማህበር እዛ ውስጥ ነው የሚገባው፣ ደራሲያን፣ የሁሉም ጥላ ነው ፊልም ሰሪዎች ማህበር።
አጠቃላይ።
የፊልም ሰሪዎች ማህበር እንደ ኢትዮጵያ አለን?
የፊልም ሰሪዎች ማህበር እንደ ኢትዮጵያ አለ 40 ምናምን ዓመት የሞላው።
40 ምናምን ዓመት የሞላው በማን ነው የሚተዳደረው?
አሉ ባለሙያዎች።
የምናውቃቸው የፊልም ባለሙያዎች?
አዎ። አዎ።
ማን? እኔ አላውቅም፣ ስለማላውቅ ነው።
አዎ።
ማን ነው እስቲ ንገረኝ።
እነ ደሳለኝ።
እነ ደሳለኝ።
አዎ።
Okay፣ ደሳለኝን አውቃለሁ። እሱ ነው የሚመራው።
እነሱ ምክትል ይሁን ኃላፊ ይሁን ብቻ አለ።
የኢትዮጵያ የፊልም ሰሪዎች ማህበር አሁን ላይ ስራው ምንድን ነው? ተግባሩ ምንድን ነው?
አንድ ነገር ማላሽ አንድ ነገር contribute አድርገውልናል ለኛ።
ምን?
ለምሳሌ የትምህርት ፖሊሲው ላይ እንዲጠና ወይም ደግሞ ከባህልና ቱሪዝም ጋር research እንዲደረግ በዛ ሰዓት እኔም ስለነበርኩበት ይለኛል። ከዛን ደግሞ እነሱ ጋርም ደውለን at least የፈተና tools ኡ ይዘጋጅ በሚል ከእነሱም ወስደናል ባለሙያ። የእኛ አስተማሪዎች እንዳሉ ሆነው ከዛ ከዛ ተደርጎ tools ኡ ከእንደገና ፈተናው ይዘጋጅ በሚል።
ይሄ እንዲሆን የሆነላችሁ በፊልም ሰሪዎች ማህበር አማካኝነት ነው።
አዎ፣ እኛ ቀጥታ ከእነሱ ጋር ሪፖርት አደረግን።
ወደ ፊልም ሰሪዎች
እነሱ ወደ ባህልና ቱሪዝም ሪፖርት አደረጉ።
ሪፖርት አደረጉላችሁ። ስለዚህ አሁን line ኡ አለን ማለት ነው።
አዎ።
ባህልና ቱሪዝም የፊልም ሰሪዎች ማህበርን የሚለውን ነገር የሚሰማበት ጆሮ አለው ማለት ነው።
አለው፣ በደንብ አለው።
ስለዚህ አሁን ታዲያ ችግሩ እኛ ጋር አይመስልህም? ይሄኔ
Exactly አመራሮች ጋር ነው ችግሩ።
ባለሙያው ነው እንጂ መጠንከር ያለበት። ባለሙያው ይሄ ተቋም ለስራዬ ያስፈልገኛል ብሎ ማጠናከር ያለበት ባለሙያው ነው። ሲኒማ ቤት ሲበድለው የፊልም ሰሪዎች ማህበር የታለ፣ እኔ እየተበደልኩ ነው፣ ማን ነው ለእኔ የሚቆምልኝ ማለት አለበት። ፕሮዲሰር ማለት አለበት። ሁሉም ማለት አለበት። እንደዛ ቢሆን አሁን ባህልና ቱሪዝም የፊልም ሰሪዎች ማህበሩን የሚያከብርና የሚሰማ ከሆነ ችግሩ ያለው እኛ ጋር ነው። እኛ በተጠናከርና ይህንን የፊልም ሰሪዎች ማህበር ባጠናከርን ቁጥር የምንፈልገውን ፖሊሲ ይሄ ነው መደረግ ያለበት፣ ከሌላ ዓለም ላይ የሚሰራው እንደኛ ሙያ ይሄ ነው ብለን ለባህልና ቱሪዝም ማቅረብ even እስከ ማስገደድ ድረስ መድረስ የምንችለው እኛ ነን።
እዚህ ጋር ልጨምር ምን ልልህ ፈልጌ መሰለህ፣ ያልከው ልክ ነው።
ግል ነው ያለው።
ማስገደድ እንችላለን እኛ። ግን የሆነ ጊዜ አላቲኖስ የፊልም ማህበር አለ አይደል? አላቲኖስ የፊልም ሰሪዎች ማህበር፣ አንድ ማህበር ማህበር እንዲሆን ማዋጣት አለብህ። ማንም ያዋጣው እዛ ውስጥ ያሉ የማህበሩ አካሎች ናቸው አይደል? አባላቶች ማውጣት አለባቸው። እና እኔን አባል አድርጉኝና የቤት ኪራይ ልክፈል፣ ላግዝ፣ የ structure ችግር ወይም የመዋቅር ችግር ስላለባቸው ይህንን የሚያስፈጽም አካል ታጣለህ እንጂ አሁን ለምሳሌ እኔ በግሌ እንደ ተቋምም እንደ ግልም ፈቃደኛ ነበርኩ ለማህበራቶች በቃ ለማገዝ፣ ቢሮ structure ያለው ቢሮ፣ ጸሐፊ፣ ስንፈልግ ደብዳቤ የምናገኝበት ምናምን ነገር፣ ይህንን ጥያቄ የሚያቀርብልን አካል እንዲኖር ማለት ነው።
ለማገዝ።
እና አንዳንዶቹ ቢሮም የላቸውም፣ መገኛም ላይኖራቸው ይችላል። ወይ ቢሮ ለምንድን ነው ስትላቸው የቢሮ መክፈል ስላቃታቸው። ማን ነው አያዋጡም ፊልም ሰሪዎቹ። በጣም ደግሞ አላቸው የሚባሉ ፊልም ሰሪዎች አያዋጡም፣ ዞር ብሎ አያዩትም።
ምክንያቱም እኮ የማያዋጡበት ምክንያት ከማህበሩ የሚያገኙት ጥቅም የላቸውም። ምን ያገኛሉ? ማህበሩ ለነሱ አይቆምላቸውም። ትልልቅ የፊልም ሰሪዎች ሲበደሉ ማህበሩ ሄዶ አይከራከርላቸውም። የዛን አይነት አቅም የለውም።
መጀመሪያ ግን ምን አምናለሁ መሰለህ፣ እኔ በግሌ ምን አምናለሁ መሰለህ፣ ከምንም በላይ structure ነው የሚያሻግረን። Structure ስል የአንድ ተቋም የአንድ ማህበር civic society የምንለው አለ አይደል? ወይም ደግሞ የኛ የፊልም ሰሪዎች ማህበር ይሁን ምንም መጀመሪያ structured, well organized እና እዛ ውስጥ ያሉት የቦርድ አባላትም የሆኑ ስራ አስኪያጆችም እንበላቸው ስራ አስፈጻሚዎችም ጠንካራ መሆን አለባቸው። በጣም ጠንካራ push መሆን አለባቸው። ከዛን እኛ ደግሞ ፍላጎት ያለን ደግሞ ጥቂት የምንሆን እናዋጣ እናቁማችሁ በቃ skeleton ይኖራችሁ ያልናቸው ስንኖር በደንብ ከሆኑ በጣም ቀላል ነበር። ቀላል ነበር ስለ ማለት ነው። ቀላል ነበር ስለ ከውጭ የሚመጡ በጣም ብዙ grant ኦች ነበሩ፣ ስጦታዎች በማህበር መልክ የሚመጣ። ማህበሩን ለማቆም even አንዳንድ ጊዜ ብር ብቻ ምክንያት ሊሆን አይችልም። ለምሳሌ ከ European Union አንድ ጊዜ ዳዊት ተስፋዬ የላከልኝ ልንገርህ። European Union በየአመቱ ለ Ethiopian ፊልም ሰሪዎችና ትምህርት ቤቶች grant ነው የሚሰጠው። Grant ስጦታ ነው፣ የብር ስጦታ። ፊልም መስራት ከቻልክ መጠየቅ ትችላለህ። በቂ proposal ማቅረብ፣ ትምህርት ቤት ደግሞ ከሆንክ አስተምራለሁ ብለህ በቂ proposal። ሁላችንም miss አድርገነዋል። ተደጋጋሚ ጊዜ ነው የመጣው። የ information እንኳን እንትን አለብን፣ ክፍተት አለብን። እና አሁን ይሄ ተቋም strong ቢሆን፣ ይሄ ተቋም እንትን ቢሆን በጣም ብዙ በዓለም አቀፍ ደረጃ የሚመጡ ስጦታዎች አሉ። ለምንድን ነው currently እነ Canal Plus እነ DStv ምናምን የመጡት? ሌሎች ቲቪ ጣቢያዎች ሊመጡ ያኮበኮቡት፣ Netflix ጭምር ሊመጣ ያኮበኮቡ ለምንድን ነው? ኢትዮጵያ በህዝብ ቁጥሯ ከፍተኛ ስለሆነች ተመራጭም በቃ ለ market ም ለምንም በጣም አሪፍ አመቺ ናት።
ነገር ግን አሁን እየተቸገሩ ነው። DStv ም Canal Plus ም እየተቸገረ ነው አይደል?
ባለሙያ።
ባለሙያ።
ግሩም ዘነበ ደወለልኝ። ግሩም ዘነበ ከድሮም ጀምሮ ከኛ ጋር የተለያዩ ስራ እንሰራለን እና ቴሌግራማችንን በጣም ይከታተለዋል። አሁን ላይ አለ የመጣው ነገር በጣም ብዙ promising ነገር መጥቷል ከፊት ለፊት።
ከፊልም ጋር ተያይዞ።
ከፊልም ጋር ተያይዞ። ምክንያቱም አሁን ስታየው እኮ locally ቲቪ ጣቢያዎች በዝተዋል አይደል? አሁን ላይ ቲቪ ጣቢያዎች local ኦቹ ስንት ናቸው? በጣም እየበዙ ነው። ገናም ይበዛሉ፣ ይጨምራሉ። የውጮቹ ደግሞ አዋጭ ነው ብለው ደግሞ ይመጣሉ በጣም ብዙዎቹ። እና ግሩም ያለኝ ከዚህ በኋላ መዝናኛው ዘርፍ ከፍተኛ እውቀት አቅም ያለው ባለሙያ ይፈልጋሉ።
በትክክል።
ስለዚህ ትምህርት ቤቶች፣ ተቋሞች strong ነው። Even እኛ ራሳችን መተን እናስተምር።
ቱሪዝምን ባህልና ቱሪዝም የማሳደጉ ነገር ውስጡ እንደ ተቋም፣ እንደ ፕላን፣ እንደ እቅድ የሚይዝበት ምክንያት የሚጎበኝ ነገር ሀገሪቷ ውስጥ አለ። በጣም ብዙ መታየት የሚችሉ ነገሮች፣ የተዘጋጁ ነገሮች አሉ። ስለዚህ እነሱን መታችሁ ቀላል ነው ብሎ ነው እንትኑን እያመቻቸ ያለው። ስለዚህ ባህልና ቱሪዝም ይህን ነገር ለማድረግ እንደ መንግስት መዋቀሩ፣ እንደ ሚኒስቴር መስሪያ ቤት መዋቀሩ ችግር የለውም። የፊልምን ፖሊሲ ግን ባህልና ቱሪዝም እሱ የሚሄድበት ምን ለማ
አዎ፣ በነገራችን ላይ አዎ፣ ገብቶኛል።
ለማ ለባለሙያው ለማን ነው የሚያደርገው?
እዚህ ጋር ኪነ ጥበብና አሁን እንትኑ ተስተካክሏል ይመስለኛል። ረስቼው ነው ቃላቱን እንጂ ኪነ ጥበብና ቱሪዝም በሚል ነው መሰለኝ የተደራጀው።
ቆይ እንዱል ጨምርልህ። አሁን በቀደም በቅርብ ከአንድ ወር በፊት ለአንድ ጉዳይ ወደ ክፍለ ሀገር ሲሄድ ባህልና ቱሪዝም ሄጄ የነበረ ደብዳቤ ለመውሰድ እና ተለያይተዋል። ቱሪዝም ቢሮ ለብቻ ሆኗል። ስፖርትና ኪነ ጥበብ ነው እንደዚህ ለብቻ ለየብቻው ነው።
የሆነ እንትን በዚህኛው ዓመት ላይ በዚህኛው መዋቅር ላይ ይመስለኛል።
ሁለቱም ሚኒስቴር መስሪያ ቤት ሆኖ
በዚህኛው መዋቅር ላይ የተለየ ነገር አለ። ግን ምንድነው መሰለህ እንደ ሁሉም ሙያ structure ላይ፣ አገሪቷ structure ላይ መዋቅር አለ። መዋቅር ውስጥ አንደኛው ፊልም አለ፣ ኪነ ጥበብ የምንለው ወይም አጠቃላይ ጥበብ ዘርፉን የሚያማክለው እዛኛው ውስጥ ነው ያለው። ይሄ ባህልና ቱሪዝም የሚባለው ወይም ኪነ ጥበብና ቱሪዝም የሚባለው ይሁን አላውቅም፣ እዛ ውስጥ ነው ያለው። ስለዚህ እነሱ ይመለከታቸዋል። ከስልጠና ጀምሮ ይሄ ዘርፍ ለራሱ ለሀገራዊ ኢኮኖሚውም ለባህሉም ለምኑም እድገት እንዲያመጣ፣ ለቱሪዝም እድገት እንዲያመጣ ቅድሚያ ተመልክተው መስራት የእነሱ የመጀመሪያ ስራ ነው። ይመለከታቸዋል። ለምን ለምሳሌ እኛ ስቱዲዮ ትዝ ካለ ስቱዲዮ ስታወጣ እውቅና የሚሰጥ ከዛ ነው።
ከዛ ነው።
አዎ፣ እንደውም ትዝ ይላል 5 5 ሺህ ብር እናከራይ ነበር ለአዳዲስ ፊልም ሰሪዎች የሆነ ሰዓት። ከሆነ ጊዜ በኋላ ቆሟል መሰለኝ።
ቆሟል።
አዎ። እና ስቱዲዮን መጥተው አይተው ገምግመው የዛን ሰዓት እነሱ ነበሩ። እና የግድ ምንድነው መንግስት ይሄንን ዘርፍ ለማሳደግ አንድ የመንግስት አካል ፖሊሲውንም የሚያስፈጽምልህ፣ ችግርን የሚያዳምጥልህ፣ ለማህበራቱ የሚሆን ማህበራቱ የሚናገርበት ተዋረድ የሚባል ነገር አለ፣ የሚናገርበት አንድ department ባህልና ቱሪዝም ነው። ስለዚህ እነሱ almost እየሄዱበት ይመስለኛል እና እርግጠኛ ነኝ ግን አሁን በቅርብ እኔ ራሴ መረጃውን ስለምፈልገው መረጃውን እኔ ራሴ መፈልፈል እጀምራለሁ። ምን ያህል ሄደዋል፣ ምን ያህል ደርሰዋል ምናምን የሚለውን ነገር check ማድረግ እፈልጋለሁ። እርግጠኛ ሆኜ የምነግርህ ግን በዚህኛው ዓመት አዲስ ነገር እንደሚመጣ ይሰማኛል። Specially ፖሊሲው።
ሊሆን ይችላል። አሪፍ ነው፣ አሪፍ ነው ከመጣ። ግን ባህልና ቱሪዝም እንደ ፊልም ሰሪው ፍላጎት እንደ ፊልም ሰሪው አይነት ስሜት ይዞ ያስፈጽመዋል፣ ሌላ ጉዳይ ነው። ይሄ የእኛ ጉዳይ ነው። ማስፈጸምም ካለብን ይሄ ነገር መካተት አለበት።
Follow up ማድረግ ያለበት ምናምን association ነው።
ማድረግ ያለብን እኛ ነው፣ ባለሙያዎች እኛ ነን። እኛ ደግሞ እንደ association በአንድ ማዕቀፍ ውስጥ እስካልሆነ ድረስ ዋጋ የለንም። እመኔ ፖሊሲውን ቢጸድቅ ዋጋ የለንም።
እውነት ነው።
ምንም አናመጣም።
እውነት ነው። ለምሳሌ የሆነ ሰዓት ታሪክ ልንገር። እዮሃ ሲኒማ እና ሴባስቶፖል ሲኒማ ተጋጩ። በጣም ይሄ ትክክለኛ ታሪክ ነው የምነግርህ። እዮሃ ሲኒማ እና ሴባስቶፖል ሲኒማ ትልቁ ጸብ ምንድን ነው? የገበያ ጸብ ነው። ምክንያቱም ሴባስቶፖል ያለው ቦታና እዮሃ ያለችው ይቃረባሉ። ከዛን አደገኛ ጸቡ ምንድን ነው? Film maker ኦች እዛ ከገባችሁ ሴባስቶፖል አትገቡም ነበር።
ያስታውሳሉ።
ታስታውሰዋለህ ይህን ታሪክ። በጣም ብዙ film maker ኦች በሚገርም ሁኔታ ሲኒማ ቤት ይብዛ በተባለበት ሰዓት፣ አንሶናል ቁጥሩ ሲኒማ ቤት በተባለበት ሰዓት ነው እዮሃ የመጣችው። እና በዛ ሰዓት እሷ ጋር ለመግባት በጣም ብዙዎቹ አይፈልጉም። ለምን?
ምክንያቱም ሴባስቶፖል ትልቅ ነበረ፣
ገበያው ትልቅ ነው፣ ይከለክለናል፣ እዛ የሚሰጠን ሰዓት ጥሩ አይደለም ምናምን በሚል ይሸሿት ነበር። በጣም ይሸሿት ነበር እና almost በቤት ኪራይ ዕዳ ተጨንቃ ነው እኔ ቢሮ የመጣችው። ችግሩን አስረዳችን። ቢሮ ውስጥ ታስረዳን፣ ይሄ ነገር ለማንም አያዋጣም። ያለው አማራጭ ምንድን ነው? ህግ ነው የሚፈታው። በህግ ፍቱት። በሽማግሌ ካልተቻለ፣ በምንም ካልተቻለ በጓሮ film maker ኡ ማስፈራራትና እዛኛው ደግሞ ብዙ የወንበር ቁጥር ስላለው ያዋጣኛል ብሎ የሚሄደው film maker ወደዛ ይሄዳል። ጮክ ብሎ የሚናገር ላሷ አጣች እሷ ማለት ነው። ቆጣ ብሎ ልክ አይደለም የሚል ከራሱ ከ film maker ውስጥ ራሱ ጠፋ ማለት ነው።
ልክ ነው።
ከዛ እኔ ታልቀስ መጨረሻ ላይ ወደ ህግ ወሰደችው። የሸማቾችና ጥበቃ የሚል የመንግስት department አለ። ህግ በህግ መልክ የሚሄደው። የሚገርም የዛ ሰዓት ተካሰው የተጠራ ነው ብዙ film maker ኦች ነው፣ በጣም ብዙዎቹ። ብዙዎቹ ግን እዛ ላይ ለመፍረድ ፈቃደኛ አልነበሩ። ይሄ መጋፈጥ ያልኩ ለዛ ነው። ፊት ለፊት መቆም፣ ልክ አይደለህም ማለት መቻል ይሄኛው ገት አልነበራቸውም። ተጠርተን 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 የቀረነው ሁለት ልጆች ብቻ ቀረ። እኔና አንዱ አለም ፕላስ ምስክር ጠፋ። ታሪኩ እኮ እውነተኛ ታሪክ ነው። Happen አድርጓል። ብዙዎቹ ደርሶባቸዋል። ብዙዎቹ በሱ ሲኒማ ቤት ምክንያት እንዲያውም lose አድርገዋል፣ ከስረዋል። ያንን እንኳን ልብ አጡ። ያንን እንኳን finally ፍርድ ቤት ቆመ። ፍርድ ቤት ስንቆም ከሁላችንም ወገን የተገኘ ነው። ከእሷ ወገን እሷ ጋር የሚሰራ አንድ ማናጀር፣ ከፊልም ሰሪ አካባቢ ደግሞ የተገኘ ነው እኔና አንዱ አለም ብቻ ነን። አቃቢ ሕጉ ራሱ በጣም አዝኖ ነው፣ ለራሳችሁ ሙያ ቆማችሁ መከራከርና ዋስትና መስጠት ካልቻላችሁ ማን ሊሰጥላችሁ?
ማን ሊሰጥልን? ትክክል።
ለራሳችሁ ሙያ አለ።
ይሄ አሁን ፍርድ ቤት እንኳን መድረስ አልነበረበትም። የፊልም ሰሪዎች ማህበር ቢኖር እዛ ጋር ነበር የሚፈታው ነገር የሚያልቀው እዛ ጋር ነበር። ፊልም ሰሪው ማህበር አቅም ቢኖሩ ሲኒማ ቤቱንም ተው፣ እንደዚህ አይነት ነገር አይቻልም፣ ትቀጣለህ፣ ይሄ ነው ብሎ ማስቀመጥ የነበረበት ፊልም ሰሪው ማህበር ነው።
Exactly።
በስተመጨረሻ ይሄኔ አንድ ነገር ብቻ ልጠይቅህ። አሁን ይህን የፊልሙን ዘርፍ ወደ ኢንዱስትሪ ለማሳደግ ኃላፊነት አለብን። ሁላችንም ባለሙያዎች መረባረብ አለብን። አሁን ጊዜው ነው። እድሎች ከፊት ለፊት እየመጡ ነው። መዘጋጀት አለብን። ለዛ ደግሞ የፊልም ማህበሩን ለማጠናከር ደግሞ በግለሰብ ደረጃ ልምዱ፣ እውቀቱ ያላቸው ሰዎች ያስፈልጉናል። እንደው እንዳንተ ማንን suggest ታደርጋለህ?
እውነት ነው። ትልቅነት እንዳለ ሆኖ፣ የእድሜም ልምድ እንዳለ ሆኖ፣ የሚያስተምረው ነገር እንዳለ ሆኖ፣ እኔ ግን የመጀመሪያ በምን አምናለሁ መሰለ? በ passion አምናለሁ። በግሌ አንዳንድ ሰው ድክም ያለው ሰው አለ። እሱን ከእንደገና ብታመጣው መድከም ነው የሚሆነው።
መድከም ነው የሚሆነው።
ወደዚህ ቦታ የሚመጣ ሰው real passion አለ ወይ ነው፣ ለመቀየር passion አለ ወይ ነው፣ የማይደክም energy አለ ወይ ነው የመጀመሪያ ጥያቄ የሚሆነው። ምክንያቱም ራሱን የቻለ አንድ ምንም ነገር ራሱን የቻለ እንቅስቃሴ አለው።
እነዚህ ሰዎች አሁን እስካሁን ድረስ የደከሙት ሰዎች ሞክረዋል ብዙ። ለምሳሌ እንደ ምሳሌ ላንሳልህ፣ በጣም የማደንቀው ልጅ ያሬድ ሹመቴ
Exactly.
በጣም ነው የማደንቀው። ለምን መሰለ? አላቲኖስ የፊልም ሰሪዎችን ማህበር ይዞ መሄድ የጀመረበት ሰዓት ላይ በምን አይነት ስሜት የዘረጋቸው መስመሮች፣ እዛ ማህበር ላይ ተማሪዎች እንዴት እንደሚያሰለጥን፣ በአብዛኛው አሁን ከላቲኖስ የወጡ ልጆች ናቸው ፊልሙ ላይ ያሉት።
በኋላ በተለያዩ ምክንያቶች እሱም ጥሎ ወጣ። ግን ያሳዝነኛል። አሁንም የያዘው ልጅ ደግሞ አለ፣ ሚኒሊክ፣ ጎበዝ ልጅ፣ ጎበዝ ልጅ። እነዚህ ልጆች አሁን እንትኑ ጠፍቷቸው አይደለም፣ passion ኑ ጠፍቷቸው አይደለም። እኔ አሁን እንደ ራሴ እነ ያሬድ ሹመቴ ወደዚህ ወደ association እንደ ኢትዮጵያ የተቋቋመ ወደ association ቢመጡ በእነሱ experience፣ በእነሱ ስሜት፣ በእነሱ እውቀት የሆነ ነገር ልክ እንደነሱ ደግሞ አሉ ሌሎችም ትልልቅ ሰዎች፣ እንደው እንደ ሀሳብ የምታነሳቸው ሰዎች አሉ።
አይ ነው I know፣ እርግጠኛ ነው። ያሬድ ሹመቴን ያየበት angle በጣም አሪፍ ነው። Self motivated ነው ያሬድ፣ እንደምታየው ነው። ማህበራዊ እንትን ላይ ራሱ በጣም active ነው ምናምን ነገር አለው እና በጣም እንዲያውም ትክክለኛ እይታ ነው ያየው።
በጣም ብዙ ተሳትፎ አለው።
በዚህ energy ው ቢመለስና ቢመጣና at least መዋቅሩ ላይ involve ቢያደርግ፣ ፖሊሲ ላይም ትዝ ይለኛል involve አድርገዋል። ፖሊሲ መቅረጹ ላይ involve አድርገዋል። ወንድሙም እሱም involve አድርገዋል እና ሄኖክ አየለም እንደዚሁ ብዙዎቹ involve አድርገዋል እና ምንም ጥያቄ የለውም አሻራ ማበርከት የሚችል ልጅ ነው እና ከዚህ በኋላም እሱም ቢያደርግ especially ደግሞ these days ከሚያስፈልጉን ሰዎች ሁሉ እሱ አንዱ ነው።
የሚገርሙ ናቸው ሁለቱም።
ለምሳሌ ሶሚክ እየሰራ ያለው ተከታታይ ድራማ
DSTV ላይ እየሰራ ነው።
በጣም ብዙ audience appreciate ያደርጉታል። በየቀኑ የሚተላለፍ ነው። Appreciate ያደርጉታል። ድሮ የኢትዮጵያ ሲኒማ ብር ችግር እንደነበረበት አሁን ገባን ያሉ ሰዎች አሉ። ብር ሲመጣ ጥሩ ስራ መስራት እንደቻሉ አሳዩን ያሉ ሰዎች አሉ። ስለዚህ ምን አይነት ፋይናንስ እንደለወጠም የሚያሳይበት ነገር አሁን market ኡ በራሱ አትራፊ በሚሆንበት መልኩ form mold እያደረገ ነው፣ ራሱን create እያደረገ ነው። እዚህ ላይ ነው እንግዲህ በጣም energy ያላቸው research መስራት የሚችሉ ልጆች፣ market ኡን ማጥናት የሚችሉ ልጆች መጥተው involve ቢያደርጉ ልክ እንደ ያሬድ ሹመቴ፣ ይድነቃቸው ሹመቴ፣ ሚኒሊክም በጣም energy ያለው፣ በጣም ማንበብ፣ በጣም የሌሎችን platform በደንብ እነዚህ ልጆች መጥተው practical involve ቢያደርጉ honestly ነው የምነግርህ፣ ካተረፈ መንግስትም ይረዳናል። ግብር ከፋይ መሆን እኮ በራሱ ትልቅ ነገር ነው አይደል?
እንዴ በሚገባ እንጂ። መንግስትማ እንደው እንደ ራሴ ግምት ነው የምናገረው፣ ምንም አውቄ አይደለም። መንግስት እንደዚህ አይነትን ኢንዱስትሪ አንተ ተደራጅተህ በዚህ መንገድ ልሰራ ነው ልመጣ ነው ካልከውማ እሰይ ብሎ ነው ሊቀበልህ የሚገባው እኮ። ብዙ ነገሩን እኮ ታስተዋውቅለታለህ፣ ብዙ ገንዘብ ታመጣለታለህ፣ የሚሰራውን ስራ በቀላሉ ለህዝብ ታስተዋውቅለታለህ፣ ለዓለም ታስተዋውቅለታለህ። በጣም ብዙ ነገር ነው ያለው። እኛ ነን ይመስለኛል እንግዲህ መያያዝ ያቃተን እስካሁን ድረስ ባለኝ አስራ ምናምን ዓመት ልምድ ውስጥ መያያዝ ያቃተን እኛ ነን እና ፈጣሪ ይርዳን ለመያያዝ።
በጣም።
እግዚአብሔር መልካሙን ያምጣልን። ይሄኔ እኛም ብዙ ዓመት እዚህ ውስጥ የኖርን ሰዎችም ሆነን ከስር የሚመጡትም ልጆች በመሰባሰብ ጠንካራ ማህበር፣ የመጡት እድሎች የሚያርፉበት ቦታ ማዘጋጀት ግድ ይለናል። እርግጠኛ ነኝ 100% መንግስት ያግዘናል በዚህ መንገድ። 100%።
ምንም ጥያቄ የለውም።
ከኛ ነው energy ው እንዲመጣ የሚፈለገው የሚጠበቀው። እነሱ ሊወተውቱን አይችሉም። ብዙ የቤት ስራ አለባቸው።
Obvious፣ ያንተን ሴክተርን እንዴት ይወተውታል?
አዎ፣ ሊወተውት አይችልም።
አንተ ራስህ ካልወተወትክ።
ጠቃሚ መሆኑን ቢያውቁም በዛ መንገድ ሊወተውት አይችልም። እኛ ነን እንግዲህ እንጀራችን ነው፣ ስሜታችን ነው፣ ፍላጎታችን ነው ካልን በደንብ መሄድ ያለብን እኛ ነን።
ምንም ጥያቄ የለውም። ማለት ግለሰብ ከምትሆን ማህበር ብትሆን ይመከራል።
ስለዚህ እንደው ተያይዘን ለመምጣት ያብቃን።
አሜን።
አመሰግናለሁ። የኔ
ስለጠራችሁ ደስ ብሎኛል። በዚህ አጋጣሚ የምጨምረው ምንድን ነው፣ ለሁሉም film maker ወይም ደግሞ ለሚመጣው አዳዲስ film maker generation ኖች ነው እና ትውልዶች በጣም advise ማድረግ የምፈልገው እየመጣ ያለው እድል በጣም አስገራሚ ነው። ማለት እንዲያውም እኛ ሊከፍለን መጣ፣ በዚህ እድሜ ሊከፍለን ከመጣ ራሱ በጣም ደስተኛ ነን እያለን ነበር እና በጣም የሚገርም platform ኦች እየመጡ ነው። Even አሁን currently YouTuber ኦች ራሳቸው በጣም ከፍተኛ ከፋይ ሆነዋል። ለፊልም እንኳን ከሚጠበቀው በላይ እየከፈሉ ያሉ YouTuber ኦች አሉ እና እየመጣ ያለው እድል በተለይ አዲስ ላይ የመጡ ፊልም ሰሪዎች ወይም አዲስ ላይ የመጣ ወጣት generation ላይ የሚጠበቅባቸው እውቀታቸውን ብቻ ላይ መስራት ነው። እውቀታቸው ላይ እውቀት ደግሞ በተለያየ መንገድ update ይደረጋል። ኦንላይን ላይ ገብተህ ራስን ታስተምራለህ፣ ትምህርት ቤት ሄደህ ታስተምራለህ፣ ሄደህ ሰው ጋር ትማራለህ፣ ከቻልክ አቅም ካለ ደግሞ ውጭ ሀገር ሄደህ ትማራለህ ምናምን ነገር እና ስለዚህ የመጀመሪያው ነገር passion አለኝ የሚል ሰው ካለ especially ፊልሙ ላይ እሳባለሁ፣ እወደዋለሁ፣ ይህንን ሙያ በጥልቅ ስሜት ነው የምረዳው ወይም መስራት ፈልገው የሚል ሰው ካለ የመጀመሪያ ነገር ሁልጊዜም ማሰብ ያለበት ሁልጊዜም እውቀቱ ላይ መስራት አለበት። ሁልጊዜም እውቀት ላይ ከሰራ ይሄ የምንፈልገውን እኛ አለን አይደል? የምንፈልገው የምንለው image አለ። ሁሉም film maker የሚያስበው image አለ። ትልቅ ስቱዲዮ ከፍቶ ገንብቶ ምናምን የሚያስበው ሁሉም አለው። እናወራለን፣ discuss እናደርጋለን እና dream የሚያደርገው አለ ሁሉም።
ያንን ለማምጣት ግን ባልተማረ ሰው ልታምጣው አትችልም።
በፍላጎት ብቻ
በፍላጎት ብቻ አታመጣው። ስቱዲዮ ገንብተህ ስቱዲዮ ውስጥ የተማረ ሰው ካላገኘ ያንተ ካሜራ ጥቅሙ ምንድን ነው? ያንተ የተገነባ ስቱዲዮ ጥቅሙ ምንድን ነው? Store ነው የሚሆነው። ስለዚህ የመጀመሪያ ነገር ምንድን ነው? በጣም energy የሆኑ፣ passion ያላቸው፣ የተማሩ፣ even ማለት ነው በጣም አብዮተኛ የሆነ ፊልም መስራት የሚችሉ። ምክንያቱም ፊልሞች አሁን ሄዶ ሄዶ scientific ፊልም ሆኗል አይደል? ይሄ visual After Effect ኡ የ chroma ቴክኖሎጂ ራሱ ረቆ የት ነው ሄዷል እና እሱን እንኳን operate ማድረግ የሚችሉ። አሁን እኮ ፊልም ሄዶ game ሆኗል አይደል? እስከ game ድረስ ጥግ ሄዷል እና የዛን ያህል ድረስ መስራት የሚችሉ ልጆች ከተፈጠሩ የሚገርም ማለት ነው። በሚገርም ሁኔታ እርግጠኛ ሆኜ እነግርሃለሁ፣ ኢትዮጵያ ትልቅ foreign currency የሚያመጣው ቡና ነው አይደል? Currently ቡና ነው። በቃ ከዛን ጫት እያልን ነው አይደል የምንሄደው። የፊልም ሴክተሩ በጣም በአጭር ጊዜ ውስጥ ማለት ነው ለኢትዮጵያ ኢኮኖሚ፣ ለኢትዮጵያ እድገት ከፍተኛ አስተዋጽኦ የሚያደርግ፣ currency የሚያመጣ ማድረግ ይቻላል። ግን ስራው የሚጀምረው ታች ካሉ ጭምር፣ እነሱ ላይ ካልሰራ ማለት ነው ወሬ ብቻ ነው የሚሆነው። ስለዚህ የመጀመሪያ ማስተማር፣ መማር፣ መማር፣ ማወቅ፣ መስራት፣ መስራት፣ መስራት ነው።